አዲስ አበባ እንደ ስሟ ለመሆን በሚተጉ እጆች ቀን ከሌት ደፋ ቀና እያለች ትገኛለች። የመጀመሪያው ዙር የኮሪደር ልማት ስራ በስኬት የተጠናቀቀችው አዲስ አበባ ሁለተኛውን ምዕራፍ የኮሪደር ልማት ስራም እያከናወነች ትገኛለች። ከዚያ ጎን ለጎን የተካሄደ የሚገኘው የወንዞች ዳርቻ ልማት ደግሞ ከዚህ በፊት የጤና እክል መንስኤ የነበሩና ማራኪ ያልነበሩ ወንዞቿን የማልማት ስራም በስፋት እየተከናወነ ይገኛል። የግንፍሌ ወንዝ አካባቢ እንገኛለን። ይህ አካባቢ እንግዲህ ከላይኛው አዲስ አበባ ክፍል ተነስቶ ወደ ታች የሚፈስ ወንዝ የሚያልፍበት፣ ግንፍሌ ወንዝ የሚያልፍበት አካባቢ ነው። የዚህ የግንፍሌ ወንዝ የወንዝ ዳርቻ ልማት ስራ እንዴት እየተከናወነ ነው ስንልም ልንመለከት ወደናል። በአዲስ አበባ እየተከናወነ ያለው የኮሪደር ልማት ካመጣቸው ትሩፋቶች መካከል አንዱ የስራ ባህልን መቀየር ነው። እንግዲህ በኮሪደር ልማቱ ሰዎች ቀንና ማታ ሲሰሩ ተመልክተናል። አሁን ደግሞ በዚህ አካባቢ የወንዝ ዳርቻን እያለሙ የሚገኙ ሰዎች ስራቸውን በትጋት እየሰሩ እንደሆነ እየተመለከትን እንገኛለን። እንዴት አረፈዳችሁ? ሰላም ነው? ስራ እንዴት ነው?
ተመስገን ነው። አሪፍ ነው። ምንም አይልም።
በጣም ጥሩ። ከአዲስ ሚዲያ ነው የመጣ ነው ዛሬ።
ስሜ ጌታቸው ስፍራ ይባላል። በዚህ ስራ በጣም ብዙ ነገር አይቻለሁ። ብዙ አረንጓዴ የውሃው አፈር እየበላ ነበረ። አሁን አሪፍ ነው። ሌሊትም እየሰራን ነው። ይህም በተለይ ይበልጡ ሌሊት ነው የሰራ ነው እና በጣም አሪፍ ነው።
እኔ አሁን በጣም ነው የተማርኩት። ሌሊት ራሱ ወጥቶ ሰው ወጥቶ የሚገባ አይመስለኝም። አሁን ግን በስራ እንደዚህ ስናሳልፍ ምንም ችግር ያየንበት ቀን የለንም።
ይህ የወንዝ ዳርቻ ስራ የሚሰራበት አካባቢም ሰፋ ያለ አካባቢ ሲሆን በርካታ ወጣቶችም እንግዲህ እንደየሙያቸው በዚህ እየተሳተፉና እየሰሩ ይገኛሉ። አሁን ደግሞ የግንፍሌ ወንዝን ምን ይመስላል የሚለውን ነገር አሁን ያለበትን ሁኔታ የምንመለከት ነው የሚሆነው። አሸማሸም እንዴት ናችሁ? ስራ እንዴት ነው? አሪፍ ነው። በግንፍሌ ወንዝ ላይ የተከናወነ የሚገኘው የወንዝ ዳርቻ ልማት እንግዲህ እንደምትመለከቱት እየተፋጠነ ይገኛል። እንግዲህ ወንዙን መልሶ እንዲያንሰራራና የነበረው መጥፎ ገጽታ እንዲቀየር በእርከን መልክ የወንዙ ዳርቻ ላይ ስራ የተከናወነ ይገኛል። ከዛ ባለፈ እንግዲህ አሁን ላይ ወንዙ አብዛኛው ቆሻሻ የተወገደለት ሲሆን እንደ ከዚህ ቀደሙ የሚሸት ወንዝም አይደለም። አሁን ላይ እንግዲህ ወንዙ ወደ ማንሰራራትና ወደ ጥሩ ገጽታ እየተቀየረ የሚገኝበት ሁኔታ እንግዲህ እየተመለከትን እንገኛለን።
ፏፏቴውን አይተዋል። የሆነ ግርማ ሞገስ ፈጥሯል። ከተወሰነ ሳምንት በኋላ፣ ከአንድ ሳምንት በኋላ ስትመጣ clear ሆኖ በጣም አምሮበት ታየዋለህ። Almost ወደ 30 ሺህ ካሬ ላይ ያረፈ ነው። እንደምታየው እዚህ ጋር fountain ነገር የሚሰራ፣ እዚህ ጋር የሚያጠራ ነገር ይሰራሉ እዚህ እና ይሄኛውን clear አድርገን ሙሉውን እዛ ጋር ደግሞ view በጣም አሪፍ ስለሆነ ካፌ ነገር አለች። በቀን አሁን ከባለሙያ ጀምሮ ከቀን እስከ የቀን ሰራተኞች እስከ 800 ሰው እንጠቀማለን። የሌሊት shift ም አለ እንደምታየው፣ ሌሊትም አለን። Part time በሶስት ነው፣ 7/24 ነው የምንሰራው።
እዚህ ውስጥ ለብዙ ሰው፣ ለእኛ ለኮንስትራክሽን ሰራተኞችም፣ ለጽዳት ለሚሰሩትም ለብዙ ሰው ስራ እየፈጠረ ነው ያለው። አሁን የተለያዩ ሰዎች ሴቶችም ጽዳት ይሰራሉ ከስር፣ finishing ሰራተኞችም፣ ቀለም የሚሰሩትም፣ ግንባታ የሚሰሩትም፣ ለሳኞች፣ ለሁሉም ስራ የተፈጠረው፣ ለአናጺዎች፣ ማንኛውም ስራ አጥ እዚህ ጋር ስራ እየተሳተፈ እየሰራ ነው።
ኮንስትራክሽን ነው የምሰራው። ልስንም እሰራለሁ። ያው የተገኘውን ከስራው አንጻር ልስንም እሰራለሁ። እነሱ ትለስኑን ያቀርባለሁ። ሲሚንቶ፣ አሸዋ ያቀርባለሁ፣ አቦካለሁ። አሪፍ ነው በጣም ለውጥ አለው።
በግንፍሌ ወንዝ ላይ የተከናወነ የሚገኘው የወንዝ ዳርቻ ልማት እንግዲህ የተመለከታችሁትን ይመስላል። የስራ ሰፋ ያለና በርካቶችን ያሳተፈ ስራ እንደሆነም ተመልክተናል። ከግንፍሌ ወንዝ በተጨማሪ ደግሞ በከተማዋ የሚገኙ የተለያዩ ወንዞች የልማት ስራ የተከናወነላቸው ይገኛል። ይህ የወንዝ ዳርቻ ልማት ሲጠናቀቅ እንግዲህ ለአዲስ አበባ ነዋሪዎች ምቹና ማራኪ ከመሆን ባለፈ አዲስ አበባንም እንደ ሌሎች የዓለም ከተሞች ሁሉ የውሃ ላይ መዝናኛ አማራጭ ያላት ከተማ እንድትሆን ያስችላታል።